Nodpay airdrop ላይ የምትሰሩ ሰዎች ሶስት point ኦች እናወራበታለን ማለት ነው በዛሬ ቪዲዮ። አንደኛ Nodpay season 2 mining ኡ የሚያልቅበት ቀን announce አድርጓል ማለት ነው፣ መቼ እንደሚያልቅ ማለት ነው። So እሱም መቼ እንደሆነ እኔም እነግራችኋለሁ። ሁለተኛ ደግሞ ተጨማሪ 4000 Node point የምታገኙበትን መንገድ በዚሁ ቪዲዮ የምናይ ይሆናል ማለት ነው። ሶስተኛና የመጨረሻ ደግሞ Nodpay airdrop እንግዲህ ወደ listing date እየተቃረበ ይገኛል ማለት ነው። Season 0፣ season 1 ከዚህ በፊት already snapshot ተወስዷል። ምን ያህል token እንደደረሰንም አውቀነዋል። አሁን ደግሞ season 2 እንግዲህ mining ኡ ሊያልቅ ነው። እሱ ካለቀ በኋላ ወደ listing date ነው የሚሄዱት እና listing price ኡ ምን ያህል ይሆናል የሚለውን እኔ የራሴን ግምት ወይ ደግሞ የራሴን ሀሳብ predict አድርገዋለሁ ማለት ነው። ከዚህ በፊት major airdrop ላይ የምታውቁ ከሆነ እኔ predict ያደረግኩት ከ1.5 እስከ 3 ዶላር list ሊሆን ይችላል ወይ ደግሞ listing price ኡ ሊሆን ይችላል ብዬ ነበረ። እኔ ባልኩበት range ነበረ 1.9 ዶላር ላይ list ሆኗል ማለት ነው። ይህም የ Nodpay token ም በስንት list እንደሚሆን የራሴን predict አደርገዋለሁ። ይሄ እንግዲህ perfect አይደለም፣ ያለው ነገር የምናይ ይሆናል። ቤተሰብ ያልሆናችሁ ሰዎች subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮን ደግሞ ብዙ ሰዎች ጋር እንዲደርስ viral እንዲወጣ like እና share አድርጉላችኋለሁ። ለእኔ በጣም ሞራል ስለሆነ ማለት ነው። ቀጥታ ወደ ዛሬ ቪዲዮ እንሄዳለን። እንግዲህ ቤተሰብ እዚህ ጋር ትዊተር ገጻቸው ላይ ነው announce ያደረጉት ማለት ነው። እዚህ ጋር እንደምታዩት ከ5 ሰዓት በፊት ነው እንግዲህ announce ያደረጉት ማለት ነው። Mark your calendars ይላል፣ season 2 ends on December 31 11 ከ59 UTC ይላል። ይህ ማለት እንግዲህ በእኛ ሰዓት ከቀኑ ከ8 ሰዓት ከ59 ደቂቃ፣ ያ ማለት 9 ሰዓት ላይ ሙሉ በሙሉ mining ኡ ያልቃል ማለት ነው። እሱም የሚሆነው December 31 ነው ማለት ነው። ዛሬ እንደምታውቁት እንግዲህ December 24 ነው። ምን ስንት ቀን ነው? 7 ቀን ብቻ ነው የሚቀረው ማለት ነው። So December 21 ከቀኑ 9 ሰዓት ላይ mining ወይ ደግሞ የ season 2 mining ይቆማል ወይ ደግሞ ያልቃል ማለት ነው። ከዛ በኋላ የ season 2 ን snapshot ይወስዳሉ ማለት ነው። So እዚህ ጋር እንደምታዩት እንግዲህ time is running out for the bonus season። እንግዲህ ከዚህ በፊት season 2 የ bonus season እንደሆነ ተናግሬዋለሁ ማለት ነው። Season 1 እና season 0 ላይ የሰራችሁ ሰዎች already token ተሰጥተነዋል። ከዚህ በፊትም token ኣችሁን check አድርጉ ብዬ እኔም ቪዲዮ ሰርቼላችኋለሁ። So season 2 እንግዲህ ቦነስ እንደሆነ ነው እዚህ ጋር announce ያደረጉት ማለት ነው። If you joined Nodpay during season 2, you need to earn your proof of humanity metal and connect your Solana wallet before the deadline to secure your season 2 allocation ይላል። So season 2 እንግዲህ ለ season 2 allocation ወይ ደግሞ ለ season 2 eligible ለመሆን ግዴታ proof ማድረግ ያለብን ማለት ነው። ወይ ደግሞ ምንድነው wallet ኣችን connect ልናደርግ ይገባል ማለት ነው። So ይህን ደግሞ እዚህ ጋር earn ውስጥ ገብታችሁ check ማድረግ ትችላላችሁ። Connect ያደረጋችሁ ሰዎች እንግዲህ already፣ sorry፣ connect ያደረጋችሁ ሰዎች እንግዲህ connect አድርጋችኋል። Connect ያላደረጋችሁ ሰዎች እንግዲህ ለዚህ ወይ ደግሞ ለ season 2 እንግዲህ eligible አይደላችሁም ማለት ነው። መጀመሪያውኑ እንግዲህ eligible የሆናችሁ ለ season 1 እና season 0 ላይ participate ያደረጋችሁ ሰዎች eligible ስለሆናችሁ token ተሰጥቶናል ማለት ነው። ነገር ግን season 2 ላይ ብቻ የሰራችሁ ሰዎች እንግዲህ eligible ለመሆን ግዴታ እነዚህን criteria ዎችን ልናሟላ ይገባል ማለት ነው። አንደኛ verify your email ይላል። Email ኣችን verify ልናደርግ ይገባል። ለምን sign up ስናደርግ እንግዲህ ኮድ ይልክልናል። ያን ኮድ አስገብተን verify ልናደርግ ይገባል። ሁለተኛ ደግሞ wallet ኣችን ጋር connect ልናደርግ ይገባል። ሶስተኛ ደግሞ confirm ማድረግ አለብን ማለት ነው። Wallet address ኣችን confirm ልናደርግ ይገባል ማለት ነው። So ይህን criteria ያለፈ ሰው season 2 ላይ ራሱ ቢጀምር eligible ነው ማለት ነው። ለ season 2 airdrop eligible ነው ማለት ነው። ይህን criteria ያላሟላ ሰው season 2 ን አያገኝም ማለት ነው። So season 1 ላይ እንግዲህ season 0 እና season 1 ላይ የሰራችሁ እና eligible የሆናችሁ ለእናንተ ምንም አያሳስብም። Season 2 አንድ ቦነስ እንደሆነ ነው የተናገሩት ማለት ነው። እዚህ ጋር once a wallet is connected, it cannot be changed, so triple check it's correct ይላል። አንዴ wallet ኣችሁን connect ካደረጋችሁ ከዛ በኋላ change ማድረግ ወይ ደግሞ መቀየር እንደማይቻል ነው። So ደጋግማችሁ check አድርጉ ብለዋል ማለት ነው። If you were active in season 0 and 1 and have already completed this task, no extra steps are needed ይላል። Season 0 እና season 1 ላይ Already connect ያደረጋችሁ ሰዎች ለዚህ ለእናንተ ምንም extra steps የሚያስፈልገው ነገር የለም ማለት ነው። እዚህ ጋር so already እናንተ connect አድርጋችኋል፣ ቅድም እንደነገርኳችሁ ማለት ነው። Connect ያላደረጉ ሰዎች ወይ ደግሞ season 2 ብቻ ላይ participate ያደረጉ ሰዎች ግዴታ connect ሊያደርጉ እንዲሁም ደግሞ wallet ኣችሁን verify፣ email ኣችሁን verify ሊያደርጉት ይገባል ማለት ነው። እናንተ season 0 እና season 1 ላይ የሰራችሁ ሰዎች ምንም ችግር የለውም ብለዋል ማለት ነው። So እንግዲህ December 31 ሙሉ በሙሉ mining ኡ እንደሚቆም ወይ ደግሞ እንደሚያልቅ ከቀኑ 9 ሰዓት ብያችኋለሁ። እስከዛ ድረስ እንግዲህ በደንብ connect አድርጉትና በኮምፒውተር mine የምታደርጉ ኮምፒውተር ላይ Chrome extension ኑን active አድርጋችሁ በየቀኑ mine አድርጉላችኋለሁ። እንዲሁ ደግሞ daily task ኡን ወይ ደግሞ daily reward ኡን ውሰዱላችኋለሁ። ሞባይል ላይ የምትጠቀሙ ከሆነ ደግሞ Mises browser ተጠቀሙና በደንብ mine አድርጉ እላችኋለሁ። እንግዲህ ሌላ ነገር ደግሞ እዚህ ጋር እንዴት ተጨማሪ coin ወይ ደግሞ ተጨማሪ Nodpay ን አገኛለሁ ካላችሁ ማለት ነው፣ እንዴት እንደሆነ እዚህ አሳያችኋለሁ ማለት ነው። Missions and rewards የሚለው አለ እዚህ ጋር በግራ በኩል ማለት ነው። እዛ ላይ ነው የምትገቡት ማለት ነው። ከዛ በኋላ ዝቅ ነው የምትሉት ማለት ነው። ዝቅ ስትሉ እዚህ ጋር ምንድነው እዚህ ጋር question ኖች አሉ ማለት ነው፣ ወይ ደግሞ survey አሉ ማለት ነው። እነዚህን survey ነው የምንሰራ ማለት ነው። ይህን survey እንግዲህ ከጨረስን ይህን survey ከጨረስን 1000 ይኖረናል። ይህን ከጨረስን 1000 ይኖረናል። ይህን ከጨረስን ደግሞ 2000 ይኖረናል ማለት ነው። So totally 4000 Nodpay ተጨማሪ እናገኛለን ማለት ነው። So ይህን እንግዲህ ልንሰራ ይገባል ማለት ነው። እዚህ ጋር አዲስ ከሆናችሁ እዚች ጋር start ወይ ደግሞ እችን answer የምትሏን click እናደርጋለን። እዚህ ጋር "How long have you been in Web3" ይላል። So ምን ያህል Web3 ላይ እንደቆያችሁ እዚህ ጋር ነው የምትመልሱት ማለት ነው። ለምሳሌ less than 3 1 month ይላል። ከአንድ month ወይ ደግሞ ከአንድ ወር በታች ከሆነ፣ less than 6 months ይላል። More than 1 year ይላል። More than 3 year ይላል። Brand new to Web3 ይላል። So እንግዲህ እዚህ ጋር እናንተን የሚገልጸውን ማወቅ አለባችሁትን እዚህ ጋር ትሞላላችሁ ማለት ነው። Select ታደርጋላችሁ ማለት ነው። ሁለተኛ ደግሞ have you traded on centralized exchange ምናምን ይላል። ከዛ እዚህ ጋር trade አድርጋችሁ ከሆነ trade እንዳደረጋችሁ ምናምን እዚህ ጋር select ነው ወይ ደግሞ ትመርጣላችሁ ማለት ነው። Have you traded twice at least in the last ምናምን ይላል። Yes፣ እኔ አድርጌዋለሁ ማለት ነው። ከዛ submit ይለዋለሁ ማለት ነው። So እዚህ ጋር እንደምታዩት እንግዲህ 1000 claim አድርግልኛል። So 1000ውን claim አደርጋለሁ ማለት ነው። Next ደግሞ ይሄኛን እሰራለሁ ማለት ነው። ይሄን ሲሰራ 1000 ተጨማሪ Nodpay coin አገኛለሁ ማለት ነው። እችኛን click አደርጋለሁ። ከዛ "What tools do you currently use most often to search for crypto Web3" ምናምን ይላል። Google፣ Perplexity፣ Telegram፣ Discord ምናምን ይላል። እዚህ ጋር እንግዲህ ምንድነው እናንተ የምትጠቀሙትን እዚህ ጋር select ታደርጋላችሁ ማለት ነው። ከዛ በኋላ እኔ ምንድነው ትዊተርን እጠቀማለሁ፣ እንዲሁም ደግሞ Discord ን እጠቀማለሁ። ሶስቱንም ስለምጠቀም ሶስቱን እመርጣለሁ ማለት ነው። ሁለተኛ ደግሞ how often do you need to verify information about crypto projects or Web3 service ይላል። So ምንድነው እዚህ ጋር እንዴት verify እንደምናደርግ ነው ማለት ነው። So እዚህ ጋር እኔ check እያደረኩ ምናምን እዚህ ጋር ምንድነው multiple check አድርጓለሁ ማለት ነው። ከዛ በኋላ እዚህ ጋር ደግሞ when researching crypto or Web3 topics, what types of information do you spend the most time looking for ይላል። So እዚህ ጋር ምንድነው ስለ price and market data ምናምን check አደርገዋለሁ። እንዲሁ ደግሞ ምንድነው የፕሮጀክት price ኡ ምናምን check አደርገዋለሁ። ከዛ what is your biggest frustration when searching for crypto related information ይላል። እዚህ ጋር እናንተ እኔ ስለመረጥኩ ሳይሆን እናንተ የምትጠቀሙትን ዘዴዎች ነው የምትመርጡት ማለት ነው። So ምንድነው እናንተ ጋር የሚሄደውን ደግሞ የምታደርጉትን ድርጊቶች እዚህ ጋር ነው የምትመርጡት ማለት ነው። So እዚህ ጋር your crypto research ይላል። ከዛ እዚህ ጋር እኔ የሚመስለኝን ወይ ደግሞ እኔ የምጠቀመውን እመርጣለሁ ማለት ነው። When you need to verify if a crypto project or website is legitimate, steps do you to typically or take ይላል። እኔ ብዙ ጊዜ research አደርገዋለሁ ማለት ነው። Multiple research እለዋለሁ። Research እለዋለሁ።
ከዛ በኋላ "What types of time sensitive crypto information do you wish you could access more quickly?" ይላል። Price movement ምናምን እዚህ ጋር የምትፈልጉትን ነገር መምረጥ ትችላላችሁ። "How do you prefer to receive search results for crypto information?" ይላል። እዚህ ጋር check አረጋለሁ ማለት ነው። If you could design your ideal crypto search tool, what would you be its most important and feature ይላል። So እዚህ ጋም እኔ የሚመስለኝን ነው የምጽፈው ማለት ነው። ይሄኛንም ጨረስኩ ማለት ነው። ከዛ claim እለዋለሁ ማለት ነው። 1000ም በድጋሚ አገኘው ማለት ነው። አሁን የሚቀረኝ እቺ የመጨረሻ ናት ማለት ነው። So እዚች ጋ ያለችዋ የመጨረሻ ናት ማለት ነው። እሷ ደግሞ 2000 ነው ያላት ማለት ነው። So እችኛን ምንድነው ይመልሳለሁ ማለት ነው። Survey ውን ይሰራለሁ ማለት ነው። ይሄ ማለት ነው "Which centralized exchanges do you have an account?" ይለኛል። Binance አለኝ፣ OKX አለኝ፣ KuCoin አለኝ፣ እዚሁ ደግሞ Gate.io አለኝ፣ እንዲህ ደግሞ Bybit፣ Bitget። እናንተም ያላችሁትን እዚህ ጋር select ነው የምታደርጉት ማለት ነው። Which centralized exchanges do you use most of the time? Binance፣ OKX ይጠቀማለሁ። እንዲሁ ደግሞ Gate.io ም፣ Bybit ም፣ Bitget ም ይጠቀማለሁ። Most of the time KuCoin ም ይጠቀማለሁ። ከዛ በኋላ which decentralized እዚህ ጋር ሶስት ነው መምረጥ አለባችሁ ማለት ነው። Minimum ሶስት ይላል። So ሶስቱን ትመርጣላችሁ ማለት ነው። Which decentralized exchanges do you use most of the time ይለኛል። So እኔ የሚጠቀመውን እዚህ ጋር እመርጣለሁ ማለት ነው። Which many times do you trade month ይለኛል። So once a month ይላል፣ ምን ያህል trade እንደሚያደርገው ማለት ነው። So ይሄን more than 10 ይለዋለሁ። What country are you from ይለኛል። ከዛ ኢትዮጵያ ይለዋለሁ ማለት ነው። እናንተ ደግሞ ያላችሁበት ሀገርን ትመርጣላችሁ ማለት ነው። እዚህ ጋር ምን ይላል? What Solana wallet or do you currently use ይላል። So Phantom wallet ይጠቀማለሁ፣ ከዚህኛ ይጠቀማለሁ፣ ከዚህኛ ይጠቀማለሁ፣ ከዚህኛ ከሁሉም ይጠቀማለሁ ማለት ነው። ከዛ በኋላ submit ይለዋለሁ ማለት ነው። Submit, okay, sorry፣ እዚህ ጋር ከስር አለ፣ sorry፣ submit ይለዋለሁ ማለት ነው። እዚህ ጋር ምንድን ነው የሚለኝ? "Please select exactly three option" ይለኛል። ከ three በላይ አይቻልም እያለኝ ስለሆነ እዚች ጋር ሶስቱን ብቻ እመርጣለሁ ማለት ነው። እዚህ ጋር የመረጥኩት Binance፣ OKX እና Bybit ብዬዋለሁ ማለት ነው። ከዛ submit ይለዋለሁ። ከዛ በኋላ እዚህ ጋር claim 2000 ይለኛል። Claim አደርገዋለሁ ማለት ነው። So 2000 ተጨማሪ coin አግኝቼዋለሁ ማለት ነው። Totally 4000 አግኝቼዋለሁ ማለት ነው። So እዚህ ጋር እንግዲህ dashboard ላይ ገብታችሁ እዚህ ጋር እንደምታዩት ከ27 ሺህ ቀጥታ ወደ 31 ሺህ ገብቶልኛል ማለት ነው። እንግዲህ ከዚህ በፊትም አሳይቻችኋለሁ። እዚህ ጋር check allocation ወይ ደግሞ airdrop የሚለውን click ስታደርጉ የኔ season 0 እና season 1 ላይ ከዚህ በፊትም አሳይቻችኋለሁ። 145 token ነው የሰጠኝ ማለት ነው። 145 token ነው የሰጠኝ። So አሁን በዛሬ ቪዲዮ እንግዲህ መጨረሻ ላይ predict የምናደርግበት ወይ ደግሞ በስንት ዋጋ predict ይሆናል ወይ ደግሞ list ይሆናል የሚለውን የራሴን ሀሳብ ነው የሚነግራችሁ ማለት ነው። እንግዲህ ይሄ airdrop እንግዲህ ከዚህ በፊትም ተናግሯል ማለት ነው። ወደ 1 ቢሊዮን token ready እንዳደረጉ ተናግሯል ማለት ነው። So 1 ቢሊዮን token እንዲሁ ደግሞ ወደ 180 ሀገራት ላይ እንደዚህ የሰራ እንደሆነ ምናምን ሁሉ ነገሩን እዚህ ጋር announce አድርጓል ማለት ነው። So ይሄ airdrop እንግዲህ normally ደግሞ ወደ 300 ሚሊዮን ዶላር ready አድርጎ ወይ ደግሞ እንዳዘጋጁ ነው ማለት ነው። Total supply ያደረጉት ማለት ነው። Token ኑ ደግሞ ወደ 1 ቢሊዮን ነው። So እንግዲህ ዋጋው ከአንድ 0.3 ወይ ደግሞ 0.25 እስከ 2 ዶላር ሊሆን ይችላል ብዬ የራሴን predict አስቀምጣለሁ ማለት ነው። እንግዲህ ይሄን ያልኩበት ምክንያት አንደኛ እነሱ ያሉት ትክክለኛ 300 ሚሊዮን ዶላር invest የሚያደርጉ ከሆነ ደግሞ ወይ ደግሞ total invest የሚያደርጉ ከሆነ አሁን ባለው token ደግሞ ወደ 1 ቢሊዮን አካባቢ ስለሆነ total supply ያደረጉት so ከ0.25 እስከ 2 ዶላር ሊሆን ይችላል ብዬ የራሴን ግምት ወይ ደግሞ prediction አስቀምጨዋለሁ ማለት ነው። እንግዲህ list ሲሆን ደግሞ የምናይ ይሆናል። ያው እንግዲህ January ላይ list የሚሆን ይመስለኛል። Already December 31 mining የሚያልቅ ከሆነ listing date ኡም የሚቆይ አይመስለኝም። እኔም ያለው information ደግሞ ተከታትዬ update የሚያደርጋቸው ይሆናል። እንግዲህ ቤተሰብ ለተጨማሪ መረጃ አንድ ቴሌግራም ቻናል ከፍቼላችኋለሁ። ይህ ቴሌግራም ቻናል እዚህ ጋር New airdrops ይላል ማለት ነው። New airdrops 12 21 ይላል ማለት ነው። ወደ 214 subscriber ነው አለው። ይህን እንግዲህ ሰሞኑን ነው የከፈትኩላችሁ። ይህን የከፈትኩላችሁ ምክንያት ደግሞ ምንድነው? ከበፊቱ ቴሌግራም ቻናሌ ወይ ደግሞ እዚህ ጋር ደሱ ክያብ ከሚለው ለየት ይላል ማለት ነው። እንግዲህ የበፊቱ ቴሌግራም ቻናሌ ላይ ሁሉም airdrop ኦች አንድ ላይ ነበር post የሚያደርግላችሁ። አሁን ግን እዚህ ላይ new airdrops የሚል ላይ በጣም power አላቸው። እንደ Grass፣ እንደ Nodepay እንዲሁ ደግሞ Blockmesh በጣም አሪፍ አሪፍ የሆኑ airdrop ኦች የሞባይል application እና እንዲሁ ደግሞ የ website airdrop ኦች እዚህ ላይ ነው update የሚያደርጋቸው። ቪዲዮም ሲሰራ እዚህ ላይ ነው post የሚያደርግላቸው እና ይህን join አድርጉላችኋለሁ። ይኸው እዚህ ጋር new airdrops 12 1 ይላል እና join አድርጉ። ጥያቄም ሀሳብም የሚሆንባቸው ነገሮች ካሉ ደግሞ comment ላይ ልጽፉልኝ ትችላላችሁ። ቪዲዮን ደግሞ like እና share አድርጉላችኋለሁ። Thank you so much። መልካም ጊዜ።